በድንበር ላይ በተደረገ ጦርነት በርካታ ኮሎኔሎች መሞታቸው ተዘገበ። ዝርዝር ዘገባ ይዘንበታል። ህወሓት በኤርትራ ቢሮ ከፈተ። ጉዳዩ እጅግ አወዛጋቢ ሆኗል። በጉዳዩ ዙሪያ ከመቀለ የተላከልን ሰበር መረጃ አለ፣ በዝርዝር ይቀርባል። ፋኖ በአማራ ክልል በመንግስት የጸጥታ ኃይል አባላት ላይ ጥቃት መክፈቱን አስታውቋል። ሰፋ ያለ ዘገባ ይዘንበታል። የኦሮሚያ ክልል መንግስት ለታጣቂዎች አደገኛ ማስጠንቀቂያ ሰጥቷል። ተጨማሪው በቆይታችን ይቀርባል። ከሞተ ሰው በሕይወት ላለ ሰው ኩላሊት መለገስ የሚቻልበት ሕግ ተግባራዊ እንዲደረግ ተጠይቋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ጥበብ መረጃችን እነዚህንና ሌሎችም ሀገር አቀፍ መረጃዎችን በዝርዝር እናቀርባለን። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችን ይህንን ቪዲዮ like እንድታደርጉ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 134 ብር ከ4 ሳንቲም ገዝቶ 137 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግ 177 ብር ከ1 ሳንቲም ተገዝቶ 180 ብር ከ6 ሳንቲም ይሸጣል። የአውሮፓ ዩሮ 157 ብር ከ8 ሳንቲም ተገዝቶ 160 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክ 165 ብር ከ8 ሳንቲም ተገዝቶ 169 ብር ከ1 ሳንቲም ይሸጣል። የኩዌት ዲናር 432 ብር ከ6 ሳንቲም ተገዝቶ 441 ብር ከ3 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ4 ሳንቲም ተገዝቶ 18 ብር ከ7 ሳንቲም ተሽጧል። የተባበሩት አረብ ኤምሬት ድርሃም 36 ብር ከ6 ሳንቲም እየተገዛ 37 ብር ከ3 ሳንቲም ይሸጣል። የሳውዲ ሪያል 35 ብር ከ8 ሳንቲም እየተገዛ 36 ብር ከ5 ሳንቲም ይሸጣል። የሀገራዊ ምክክር ኮሚሽኑ በትግራይ ክልል ያደረገው ውይይት ትርጉም የለሽ ነው ሲሉ የትግራይ ተቃዋሚ ፓርቲዎች አጣጣሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደር አመራሮች ጋር፣ ከፖለቲካ ፓርቲዎችና የሲቪክ ማህበረሰብ አባላትና ከትግራይ ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አስታውቋል። ይሁን እንጂ በክልሉ የሚንቀሳቀሱ የተቃዋሚ ፓርቲ የፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑን መግለጫ አጣጥለውታል። እንዲሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸው ገልጸዋል። የትግራይ ነጻነት ፓርቲ፣ ሳልሳዊ ወያኔ ትግራይ አመራሮች ከፓርቲዎቹ ጋር ትርጉም ያለው ውይይት እንዳልተደረገ ገልጸው ጊዜያዊ አስተዳደሩ በሂደቱ ላይ ትግራይን መወከል እንደማይችልም አስታውቀዋል። የትግራይ ነጻነት ፓርቲ ሊቀመንበር ደጀን መዝገበ የትግራይ ሕዝብ አሁን ያልተፈቱ ወሳኝ የፖለቲካ ጥያቄዎች አሉት ብለዋል። የህገ መንግስታዊ ስርዓቱ ሙሉ በሙሉ እስኪመለስ ድረስ ምክክሩ ሊቀጥል አይችልም ብለዋል። የትኛውም እንዲህ ያለ ሂደት መከናወን ያለበት የትግራይ ህዝብን የሚወክልና ለህዝቡ የሚናገር መንግስት ነው ሲሉ ተናግረዋል። ኢትዮጵያ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጊዜ ገደቡ ለአራተኛ ጊዜ እንዲራዘምላት ጥያቄ አቀረበች። በጄኔቫ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በኢትዮጵያ በተለያዩ አካባቢዎች በጦርነት ወቅት ተቀብረው የቀሩ ጸረ ሰው ፈንጂዎች ቅሬቶችን ለማስወገድ የተቀመጠውን የጊዜ ገደብ ለአራተኛ ጊዜ እንዲራዘምላት ጥያቄ አቅርባለች። እንደ አውሮፓውያን ዘመን አቆጣጠር በ2004 ኢትዮጵያ ያጸደቀችውና የኦታዋ ስምምነት በመባል የሚታወቀው እንደ አውሮፓውያን ዘመን አቆጣጠር በ1997 የጸደቀውን ጸረ ሰው ፈንጂዎች ጥቅም፣ ምርትና ግብይት ክምችትን ለማስወገድ ለማገድ የወጣውን ስምምነት መፈረሟ ይታወሳል። ኢትዮጵያ በስምምነቱ አንቀጽ 5 መሰረት በየትኛውም የሀገሪቱ አካባቢዎች ያሉ ጸረ ሰው ፈንጂዎችን ማስወገድ ወይም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የተቀበሩ ፈንጂዎችን ለማስወገድ መጀመሪያ እንደ አውሮፓውያን ዘመን አቆጣጠር በ2015 ለሁለተኛ ጊዜ ግንቦት 2020፣ ለሶስተኛ ጊዜ ታህሳስ 2025 ድረስ ለማስወገድ ቃል ገብታ ነበር። ይሁን እንጂ ሪፖርቱ ለሚመለከተውና በጄኔቫ ለሚገኘው ጸረ ሰው ፈንጂ ክልከላ ስምምነት አፈጻጸም ድጋፍ ክትትል የተላከው ባለ 75 ገጽ ይራዘምልኝ ጥያቄ ሰነድ እንደሚያብራራው የጸጥታ ችግር፣ የሀብት እጥረት፣ የአቅም ውስንነት እቅዱ እንዳይሳካ ማድረጉን ያብራራል። የፓርላማ አባሉ በአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ቁጥር ላይ ባለስልጣናት የሰጡት መረጃ የተለያየ መሆኑን በመጠቆም ተቹ። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ በመጠቆም ትችት ሰንዝረዋል። በአማራ ክልል ሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን ሲገልጹ፣ የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው ከ1300 በላይ ታጣቂዎች ትጥቅ ፈተዋል ብለዋል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባል ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫት እና ያለቫት እንደሚጠራው ዋጋ ነው ይላሉ። አቶ ይደሰቱ በቫት፣ አቶ ኤልያስ ያለቫት ነው ብለውታል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹት መረጃዎች አሃዛዊ ልዩነትን በመጥቀስ ከአዲስ አበባ የመርካቶ ነጋዴ ነው ያነጻጸሩት። አክለውም እንደዚህ ያሉ እርስ በርሳቸው የሚቃረኑ ቁጥሮች በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ብለዋል። ፋኖ በአማራ ክልል በርካታ የመንግስት የጸጥታ ኃይል አባላትን መግደሉን ገለጸ። ራሱን የአማራ ፋኖ ብሔራዊ ኃይል በሚል የሚጠራው ታጣቂ ኃይል በሰሞኑ በፈጸማቸው ጥቃቶች የመንግስት የጸጥታ ኃይል አባላትን መግደሉንና መማረኩን አስታውቋል። ታጣቂ ኃይሉ በአባይ ሸለቆ ከ60 በላይ የመንግስት የጸጥታ ኃይል አባላትን መግደሉን የገለጸ ሲሆን በደንበጫ፣ በማቻከልና በዱር ቤቴ ላይ በመንግስት የጸጥታ ኃይል አባላት ላይ በፈጸመው የተቀናጀ ጥቃት በርካታ ቁጥር ያለው የጸጥታ ኃይል አባል መግደሉንና መማረኩን አስታውቋል። የክልሉ መንግስት በፊናው በታጣቂ ኃይሉ ላይ ከባድ ጥቃት በመሰንዘር የታጣቂ ኃይሉን አባላት መግደሉንና መማረኩን አስታውቋል። የክልሉ የመንግስት ኮሚኒኬሽን እንደዘገበው በዚህ ወር በሰሜን ሸዋ ዞን ብቻ ከ3000 በላይ የታጣቂ ኃይል አባላት ለመንግስት እጃቸውን ሰጥተዋል። በተያያዘ ዜና መከላከያ ሰራዊቱ ከኦሮሞ ነጻነት ሰራዊት በርካታ መሳሪያዎችን መማረኩን አስታውቋል። የማዕከላዊ እዝ አይበገሬ ክፍለ ጦር በደቡብ ምዕራብ ሸዋ ዞን ቶሌ ወረዳ በርካታ የነፍስ ወከፍ መሳሪያዎችንና ተተኳሾችን መማረኩን የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ወልደ ግርማ ብርሃኔ ገልጸዋል። ክፍለ ጦሩ በተሰማራባቸው ቀጠናዎች የታጣቂ ቡድኑን እግር በእግር ተከታትሎ በመደምሰስ ሲጠቀምባቸው የነበሩ መሳሪያዎችና ተተኳሾችን በመማረክ ቡድኑን ከጥቅም ውጭ ማድረግ ችለናል ብለዋል። ሰራዊቱ በየጊዜው በሚያደርጋቸው የተቀናጁ ዘመቻዎች የቡድኑን አባላት ከህዝብ ነጥሎ በመምታት በርካቶችን ሙትና ቁስለኛ አድርጓል ሲሉ ምክትል አዛዡ ተናግረዋል። ሰራዊቱ በየጊዜው በሚያደርጋቸው የተቀናጁ ዘመቻዎች የታጣቂ ቡድኑን አባላት ከህዝብ ነጥሎ በመምታት በርካቶችን ሙትና ቁስለኛ አድርጓል ሲሉ ምክትል አዛዡ ተናግረዋል። የኦሮሚያ ክልል ጸጥታ ኃላፊ በታጣቂዎች ላይ የሚደረገው ዘመቻ አጠናክረው እንደሚቀጥሉ ገለጹ። የኦሮሚያ ክልል ሰላምና ጸጥታ ቢሮ በታጣቂ ኃይሎች ላይ የተቀናጀ ዘመቻ ለመቀጠል ማቀዱን አስታውቋል። ትጥቅ ለመፍታትና ወደ ሰላማዊ ሕይወት ለመመለስ ለሚፈልጉ የምህረት ጊዜ መስጠቱን አስታውቋል። የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ኮሚሽነር ጀነራል አራርሳ መርዳሳ ለመንግስት የመገናኛ ብዙሃን እንደተናገሩት የፌዴራልና የክልል የጸጥታ ኃይል ከአካባቢው ማህበረሰቦች ጋር በመተባበር ባደረጉት ጥረት ለዓመታት የዘለቀው አለመረጋጋት መሻሻል አሳይቷል ብለዋል። ኮሚሽነር አራርሳ እንዳሉት በየደረጃው የተወሰዱ እርምጃዎች አጥጋቢ ውጤት ያስገኙ ሲሆን አንዳንድ የታጣቂ ቡድን አባላት እጅ ሰጥተው ወደ ህብረተሰቡ መቀላቀል ችለዋል። የተሻለ የጸጥታ አየር ሁኔታ ኢኮኖሚያዊና ማህበራዊ እንቅስቃሴዎች በኦሮሚያ ሁሉም ዞኖች እንደገና እንዲቀጥሉ አስችሏል ብለዋል። በኦሮሚያ ክልል ውስጥ የሚንቀሳቀሱ የታጠቁ ኃይሎች ከጸጥታ ኃይሎች ጎን ለጎን በሰላማዊ ሰዎች ላይ ጉዳት እያደረሱ ባሉበት ወቅት የክልሉ ከፍተኛ ባለስልጣናት እናጠፋቸዋለን ብለው ቃል ሲገቡ ይህ የመጀመሪያው አይደለም። እንደ አውሮፓውያን ዘመን አቆጣጠር በ2021 እንደዚህ አይነት ማስታወቂያ ከወጣ ብዙም ሳይቆይ የተወሰደ የኃይል እርምጃ በደርዘን የሚቆጠር የሲቪል ሰዎችን ሕይወት ቀጥፏል።
የኩላሊት እጥበት በማካሄድ ለከፍተኛ ወጪና ስቃይ የተዳረጉ ወገኖችን ለመርዳት ሕይወቱ ካለፈ ሰው በሚወሰድ ኩላሊት የንቅለ ተከላ ሕክምና እንዲሰጥ የሚፈቅደው በቅርቡ የጸደቀው አዋጅ በፍጥነት ተግባራዊ እንዲደረግ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል። የበጎ አድራጎቱ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች በሰጡት ጋዜጣዊ መግለጫ ለኩላሊት ታማሚዎች ጤነኛ ኩላሊት መተካት የንቅለ ተከላ ሕክምና ለማድረግ የአገልግሎቱ አስፈላጊው ቁጥር ከፍተኛ በመሆኑ የኩላሊት እጥረት አለ ብለዋል። ችግሩን ለመፍታት ጉዳዩ በሕግ ደረጃ ጸድቆ እንዲወጣ እንደ ድርጅት ሲታገሉ መቆየታቸውን አስታውሰው በሕይወት ከሌለ ሰው ኩላሊት እንዲወሰድ የሚፈቅደውና በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ በአስቸኳይ ተግባራዊ እንዲደረግ ጠይቀዋል። ይህ አዋጅ ከሞተ ሰው ኩላሊት በመውሰድ የንቅለ ተከላ ማድረግ እንደሚቻል የሚገልጽ በመሆኑ በአጠቃላይ ያለውን እጥረት ለመፍታት የወጣው አዋጅ ቶሎ ወደ ተግባር እንዲገባ ለጤና ሚኒስቴር ጥሪ አቅርበዋል። በተለይም ካለው የኑሮ ውድነት አንጻር ታማሚዎች ሕክምናውን በቀላሉ ለማግኘት እንደተቸገሩ አንስተዋል። የበጎ አድራጎት ድርጅቱ ለኩላሊት ህመምተኞች የገንዘብ ድጋፍ በማድረግ ሕይወታቸውን ለማዳን ያላሰለሰ ጥረት እያደረገ እንደሚገኝ ጨምረው ተናግረዋል። ይሁን እንጂ አገልግሎቱ ከሚጠይቀው ከፍተኛ ወጪ አንጻር ካለው የህሙማን ቁጥር ጋር ሁሉንም ለማድረስ እጅግ አዳጋች እንደሆነ ገልጸዋል። ድርጅቱ ህሙማኑ የኩላሊት ንቅለ ተከላ እንዲያደርጉ የግንዛቤ ማስጨበጫ ቢሰጥም ኩላሊት የሚለግሳቸው ሰው ባለመኖሩ አብዛኛው ህመምተኞች ከፍተኛ ችግር ውስጥ ናቸው ብለዋል። ይህንን ጉዳይ ለመቅረፍ ይቻል ዘንድ ሰው ወዶና ፈቅዶ በህይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ህይወቱ ሲያልፍ ኩላሊቱን ለህሙማን ለመለገስ የሚያስችል የህግ ማዕቀፍ በአስቸኳይ እንዲወጣና ወደ ተግባር እንዲገባ ለብዙ ጊዜ ለመንግስት ሲጠየቅ የነበረ ጥያቄ አሁን ምላሽ አግኝቶ ህጉ በህዝብ ተወካዮች ምክር ቤት ወጥቶ መጽደቁን አስታውሰዋል። ህወሓት በኤርትራ ጽሕፈት ቤት መክፈቱን አንድ ከፍተኛ የባይቶና አመራር ተናገሩ። የህወሓትና የኤርትራ መንግስት ግንኙነት ስር እየሰደደ መሆኑን ያመላከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሄ የህወሓት ቡድን በኤርትራ ሰንዓፈ ከተማ አዲስ ቢሮ መክፈቱን ገልጸዋል። የጥቂት አመራሮችን ጥቅም ለማረጋገጥ የትግራይን ለማውደም እየተሞከረ እንደሆነም አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝቡን ያለ ፍላጎቱ ወደ ኤርትራ ድንበሮች እየወሰዱ እንደሆነም አስታውቀዋል። የጁባላንድ አስተዳደር በምዕራብ ጊዶ በምትገኘዋ ባልዶዋ ወረዳ በቅርቡ ለተፈጠረው ግጭት የሶማሊያ ፌዴራል መንግስትና የጸጥታ ባለስልጣናትን ተጠያቂ ናቸው ስትል ከሳለች። ግጭቱ የበርካታ የጁባላንድ ወታደሮችንና መኮንኖችን ህይወት ቀጥፏልም ብለዋል። የጁባላንድ የመረጃ ሚኒስቴር ትላንት ረቡዕ ባወጣው መግለጫ አስተዳደሩ ፕሬዝዳንት ሐሰን ሼክ ማህሙድንና የጊዶ ጸጥታ ኃላፊ የሆኑትን አብድረሺድ ጃናን ሁከትን በማስፋፋትና ክልሉን በማተራመስ ወንጅሏል። በተጨማሪም ጁባላንድ የፌዴራል መንግስቱ የክልሉን አስተዳደር ለማዳከም ወይም ለማፍረስ የተነደፈ እቅድ እንዳለው መግለጹን ጋሮዌ ኦንላይን ዘግቧል። መግለጫው የጁባላንድ መንግስት የጁባላንድን አስተዳደርና የሶማሊያን የፌዴራል ስርዓት ለማፍረስ የሚደረጉ ሙከራዎችን ለመቃወም ያለውን ጽኑ ቁርጠኝነት ያረጋግጣልም ብለዋል። አስተዳደሩ ይህንን መግለጫ ያወጣው የጁባላንድ ኃይሎች ከባልዳዋ ከተማና ከአካባቢው ያስወጣውን ጥቃት በቅርቡ በመንግስት ወታደራዊ ጥቃት መፈጸሙን ተከትሎ ነው። የፌዴራል መንግስት ባለስልጣናት በጊዶ የሚገኙ ቀሪ የጁባላንድ ወታደሮች የክልሉን ሰላም ለመመለስ ለሶማሌ ብሔራዊ ጦር እጃቸውን እንዲሰጡ ጥሪ አቅርበዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ በየዕለቱ ሰበር መረጃዎችን የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የህዝብ ድምፅ ነው።